ሰላም ሰላም፣ ጤና ስጥልኝ ውዴ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋ ሁሉ ሰላም ነው፣ ሁሉ መልካም ነው። ክብሩ ይስፋ የድንግል ማርያም ልጅ። እህታችሁ ስንታየሁ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ለቤቴ አዲስ ከሆናችሁ ቻናሌን subscribe በማድረግ አብራችሁኝ እንድትሆኑ ጠይቃለሁ። Like፣ share በማድረግ ደግሞ ለወዳጅ ዘመዶቻችሁ በማጋራት እንድታግዙኝ ስል በትህትና ጠይቃለሁ። ሀሳባችሁን በ comment ግለጹልኝ። ነባሮቹ ደግሞ እንኳን ደህና ቆያችሁኝ። ክብሩ ይስፋ የድንግል ማርያም ልጅ። እኔ በጣም ደህና ነኝ። ዛሬ የመጣሁበት ሀሳቤ ያው ለወንድሞቼ ለወገኖቼ ፍትህን ለመጠየቅ፣ እኔም ለነሱ ድምፅ መሆኔን፣ እኔም የነሱ አካል መሆኔን ለመግለጽ ነው። ያው እንደምናውቀው ወር ወርን ቀን ቀንን እየወለደ፣ ወርን ሳምንታትን ሳምንት ሳምንታትን እየወለደ፣ ቀን ሳምንታትን ሳምንታት ወርን እየወለደ በጣም ብዙ ጊዜ ያስቆጥረዋል። ዛሬ ነገ ከነገ ወዲያ ይወጣሉ እየተባለ ግማሾቹ ሄዱ ተባለ። እንደገና ደግሞ ጉዞ ላይ ናቸው ተባለ። እንደገና በጣም ብዙ ነገር ተባለ። አሁን ደግሞ ጭራሽ እየተረሳ ነበረ። አሁን ደግሞ እንደ አዲስ መጥቶ እንደ አዲስ እህት ወንድሞቻችን እንደ አዲስ ድምፅ እየሆኑ ነው ለእነሱ። በተቻላቸው አቅም ከማዳም ኩሽናም ሆነ ከዱር ላይም ሆነ ከምንም ሆኑ ለእህት ወንድሞቻቸው እየጮሁ ነው። እውነት እግዚአብሔር እናንተን የሚያስባችሁ ባላችሁበት ቦታ ሰላምና ጤናችሁን ያብዝላችሁ ማለት እወዳለሁ። ለዜጎቻችሁ እንደዚህ ድምፅ በመሆናችሁ በጣም ደስ ይላል። ቀጥሉበት፣ አታቁሙ እላለሁ። ሲበዛ ከድምፅ ብዛት ምናልባት ተሳክቶ ወገኖቻችንን ካሉበት ስቃይ ወደ ሀገራቸው መመለስ ቢቻል ማለት ነው። እኔም የእናንተን ለመቀላቀል ዛሬ መጥቻለሁ ማለት ነው። ምንድን ነው በጣም ከታዘብኩት ነገር ካዘንኩት ነገር ልጀምር። አሁን ትላንትና ነው ከትላንት ወዲያ አንድ እናት ልጇን ጥላ፣ ልጇንና ባለቤቷን ጥላ እዛው እስር ቤት አርፋለች የሚባል ዜና ሰማሁ። በጣም ነው የተሰማኝ። አሁን ብርዱ ነው ወቅት፣ በጣም ይበርዳል። በዛ ብርድ ወቅት ግን እነዚህ እህት ወንድሞቻችን የቆሻሻ ፕላስቲክ ለብሰው ባዶ ሲሚንቶ ላይ ሊሾ ላይ ሲተኙ፣ ሴራሚክ ላይ ሲተኙ አይተናል። እኔ እንደዚህ ደራርቤ እንኳን እንዴት ብርዱ ውስጤ ገብቶ እንዴት እንደሚበርድ እኔ ነኝ የማውቀው፣ እንዴት እንደሚነዝር ማለት ነው። እነሱም በዛ ቦታ ሁኜ ሳስባቸው በጣም ነው የተሰማኝ። የእውነት በጣም ነው የሚከብደው። ረሃቡ የሙቀቱ ነበረ፣ ረሃብ አለ። በአጥንታቸው እስኪቀሩ ከሰው ሆኖ ከሰው እንዳልተፈጠሩ እውነት ፈጣሪ በእጁ አሳምሮ ውብ አድርጎ አሳምሮ የፈጠራቸው ፍጡሮቹን እንደዚህ ያለ ምግብ፣ ያለ ምግብ፣ ያለ መጠጥ፣ ያለ ውሃ እንደዚህ ባዶ አንድ መጋዘን ውስጥ አፍኗቸው ሊገሏቸው ነው። እንግዲህ የእውነት እሱን ምን አይነት ስነ ሕሊና ቢኖራቸው ነው? ማለትም ሰው ናቸው። ፈጣሪያችን እንወዳለን በየደቂቃው ስም የሚጠሩ አላህ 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 እያሉ የሚጠሩ ናቸው። ግን ይህን ያህል ጭካኔ ለምን አስፈለገ? እኛ እኮ እናውቃለን እኮ ብዙ ሙስሊሞች እናውቃለን፣ የዋሆች፣ ደጎች። እኔም ያለሁባቸው በጣም የተባረኩ ሰዎች ናቸው። እዚህ ጋር ግን ምንድን ነው ማለትም እነሱ ከሰው የተለየ ምን አድርገው ነው? ጥፋታቸው በህገወጥ መንገድ መግባታቸው ነው አይደለም? ያ ደግሞ ተጠርዘው ሊላኩ ነበር የሚገባው። እንደዚህ በራብና በእንትን የሚቀጡበት ምክንያቱ ምንድን ነው? አቤት የሚልላቸው ድምፅ የሚሆንላቸው ሰው ያጡት ስለምንድን ነው? እነዛ ትልልቅ ሚዲያ ያላቸው እህት ወንድሞቻችን በአረቡ ዓለም ላይ ያሉት እነሱ ነበሩ ሲንቀሳቀሱ የነበረው በምግብም በልብስም በተለያየ ነገር። እነሱም አሁን እነሱንም አስረዋቸዋል አይደል? እነሱም ጠፉ፣ የታሰረው ታሰረ። አሁን የእነሱም ድምፅ ራሱ የሚታወቀው ነገር የለም። እነሱ ሴት ናቸው። አንደኛ ነገር በጣም የተገረመው ኢትዮጵያውያን የኛዎቹ እነዚህ ሴት ሰው ናቸው። ግን የገረሙኝ የኛዎቹ ትልቅ ቻናል ያላችሁ አርቲስቶች፣ ይሄ ባለስልጣናቶችም ሊሆኑ ይችላሉ፣ አክቲቪስቶች ለምንድን ነው ዝም ያሉት? እነሱ ዜጎቻችሁ አይደሉ ወይ? ኢትዮጵያዊ አይደሉ ወይ? ዜጋ አይደሉ ወይ? ለምንድን ነው ዝም የተባለው? ለምንድን ነው ለእነሱ ድምፅ መሆን ያቃታችሁ? አንድ እኛ ቆይ አረብ ሀገር ያሉ ልጆች ትዝ የሚሏችሁ ለእርዳታ ሲሆን ነው። ከሌ ታመመ፣ ቤቱ እንዲሆነበት ተቸገረ፣ የአረብ ሀገር እዛ ግመል እየጠበቀ ውርጭና ቸነፈር እየገረፈው ይሄን ዜና ሲሰማ ግን ለወገኔ ደራሽ ነኝ ብሎ አንድ ወንድሜ ይረዳል። ምንም ሳያስብ ምንም ስንትን ሳይል ጠዋትና ማታ ለጎኗ እረፍት የሌላት የማዳም የኩሽና አንድ ሰራተኛ እንዲህም አለ እንዴ ብላ ደግሞ እሷም ትረዳለች። ግን ዛሬ እንደዛ ሲረዳ የነበረ፣ እንደዛ ስትራዳ፣ ሰውን ስታግዝ፣ ያለምንም መታከት ስታግዝ የነበረች እህት፣ ሲያግዝ የነበረ ወንድም ዛሬ ግን ልክ እንደ ቆሻሻ በአንድ መጋዘን ውስጥ ታሽገው ለእነሱ የሚደርስላቸው አጡ። የዘረጋው እጃቸው ለሌላው የተዘረጋ እጃቸው ዛሬ እነሱ ለእርዳታ እጃቸውን ቢዘረጉ የሚደርስላቸው አጡት። ለምንድን ነው? ለምን? ብዙ ነገር እኮ እያማራቸው ነው እነሱ ሰውን የሚያግዙት አይደለ? አሁንም የሆነ ነገር ሲባል ማንኛውም ቦታ ላይ ሄዱ የአረብ ሀገር ሴት፣ የአረብ ሀገር ሰራተኞች፣ የአረብ ሀገር ስደተኞች ናቸው ሰውን የሚረዱት። ከ195% የአረብ ሀገር ሰው ነው ሰውን የሚረዳው። ተርፎት እኮ አይደለም፣ ካለው ላይ ካለው ላይ ነው። እና ለምንድን ነው ለእነሱ ድምፅ መሆን ያቃታችሁ? ስትታመሙ የሆነ ችግር ሲደርስባችሁ ነው ወይ እኛ ትዝ የምንላችሁ? ትላልቅ ያላቸው እንትን ቻናሎችስ ለምንድን ነው ይሄን ነገር ድምፅ የማትሆኑት? ያኔ ግንባር ድረስ ሄዳችሁ ለሰራዊቱ ኃይል ጉልበት እንዳልሆናችሁ፣ አሁን ደግሞ ለእነዚህ ሰዎች ድምፅ መሆን ምን አለበት? አሁን እኮ እስር ቤት ድረስ መጣችሁ ጠይቁ እኮ አይደለም የተባለው። ድምፅ ለምንድን ነው ማትሆኗቸው? በቃ አሁን ሰላም ነው፣ እርዳታ አያስፈልጋችሁም። ይሄ ነው ወይስ ምንድን ነው? አንድ ቻናል ሲከፈት ያንን ቻናል የምታሳድገው ማን ነው? የማዳም ቤት ሸቃላ ናት። ዛሬ ግን እሷ ከባሏና ከልጇ ጋር እስር ቤት ተወርውራ በረሃብ በብርድ በውርጭ ትጠቃለች፣ ግን የሚደርስላት የለም። ትናንትና ግን እሷ እንደዛ እየሆነች ትልክ ነበር ሰው ልርዳ ብላ። እሷስ እነሱስ አሁን እነሱ እንትናቸውን በሰማይ ያገኙታል። ግን ይብላኝላችሁ ለእናንተ ማለት ነው። እንደዚህ እያወቃችሁ ዝም ላላችሁ፣ አፋችሁን አፍናችሁ ቁጭ ያላችሁ፣ እውነት እንደዚህ በ social media ላይ እንደዚህ እንኳን እየታየ ምን ያህል ስቃዩ እንዴ ምን ያህል እንደከፋባቸው ባጥንታቸው አንድ አስክሬን ከቦ ሲጸልዩለት ነው ያየሁት አይደለ? እኔ ቪዲዮውን እና ይህን እያያችሁ የማይሰማችሁ ለምንድን ነው? ሰው አዛኝ ነን እናውቃለን ካላችሁ ለምንድን ነው ለእነዚህ ወገኖቻችን ድምፅ የማትሆኗቸው? እኔ ከአቅሜ እኔ ያለኝ መጮህ ነው። ይሄ ጩኸታችን ደግሞ አንድ ላይ ድምፅ ቢሆናቸው እኔ ብዬ ዛሬ መጥቻለሁ ማለት ነው። ስለዚህ ከፈጣሪ ፈታች እውነተኛ ዳኛ እውነተኛ ፈራጅ የሰማዩ ንጉሥ በመንበሩ ያለው ቸሩ መድኃኔዓለም ነውና እሱ ፊቱን ወደ እነሱ እንዲያዞርና እውነት እጃቸውን እንዲጭንባቸው እጁን እንዲጭንባቸው እማልዳለሁ ፈጣሪ። የእውነት እውነተኛ ዳኛ እሱ ነው። ፈጣሪ በመጥፎ ነገር አይፈትንም። እነሱ በዚህ ልክ መፈተናቸው ደግሞ ነገ ለበጎ ነው። ቢሆንም ግን እናንተ ድምፅ መሆን ነበረባችሁ፣ ድምፅ አልሆናችሁም። አሁንም በቃ አሁንም ድምፁ ነው። እስኪ አሁንም ድምፁ ነው። እየተላላሳችሁ ፎቶ ከምትለቁ እየተላላሳችሁ ቪዲዮ እየሰራችሁ ከምትፖስቱ፣ ተገላልጣችሁ ሴትነታችሁን ማንነታችሁን አታችሁ የወረደ ስራ ከምትፖስቱ እስኪ ለእነዚህ ወገኖቻችን ድምፅ ሆኑ፣ አንድ ቁም ነገር ስሩ። በስላሴ ወይ አሁን ደግሞ ብሶባችኋል። እንደዚህ አይነት ነገር የሚያስጨንቅ ነገር፣ እንደዚህ አይነት ነገር የሚያሳስብ ጉዳይ ያለ ተገላልጣ ጡቷን ጥላ የምትወጣ፣ ለራሷ ክብር የሌላት፣ ለቤተሰቦቿ ክብር የሌላት ስንት ነው ያለችው። ምን አለ ወታችሁ ድምፅ ብትሆኗቸው። በቃ ለወገኖቻችን ፍትህ። መጥተው መስራት ካልቻሉ ተጠርዘው እንኳን ወደ ሀገራቸው ይላኩ። በቃ ከእንግዲህ የሚሰራም አቅም ያላቸው እራሱ አይመስለኝም። እንደው ይስሩ ተብሎ ቢፈቀድላቸው መስራቱ እሱ ትልቅ እንትን ነው። ግን በቃ ከዛች ወጥተው የሄዱ እስኪሄዱ ያለው ድረስ ደግሞ በስርዓቱ ልክ እንደ ሰው እንኳን እንደ ሰው ትሪት ቢደረጉ የሚለው ነው። በጣም ነው የሚያዝነው። እኔ ይህንን ብቻ ነው ማለት የምፈልገው። ለወገኖቻችን ፍትህ፣ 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 ፍትህ። የእውነት በጣም ነው የሚያሳዝነው። እና ደግሞ እናንተም ትልልቅ ቻናል ያላችሁ ሰዎች ድምፅ ሁኑ፣ አርቲስቶቻችን እስኪሆኑ። ለእናንተ እኮ እውቅና የሰጠናችሁ እኛ ነን፣ አረብ ሀገር ያለነው ልጆች ነን እውቅና የሰጠናችሁ። እናንተ ዛሬ የምትሰሩትን ፊልም እኛ ባናይላችሁ ማንም ያይላችሁ። ዩቱብ ላይ የምትለቁትን ትርኪ ምርኪ እውነት ድምፅ ሁኑ።